የሰሊሆም Youth Ministries የዩቲዩብ ቻናል ነው። በዚህ የዩቲዩብ ቻናላችን ላይ መጽሐፍ ቅዱሳዊ ትምህርቶች፣ በተለያዩ ርዕሰ ጉዳዮች ላይ ቃለ መጠይቆች፣ የመጽሐፍ ቅዱስ ጥናቶች፣ አስተማሪና አዝናኝ የሆኑ መረጃዎች፣ አጫጭር ጭውውቶች፣ ዝማሬዎችና ሌሎችም ውብ የሆኑና ደስ የምትሰኙበትን ነገር ሁሉ ያገኙበታል። ዓላማው ብዙና ሰፊ የሆነውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰባችን ይሁኑ። ለወዳጆም ያጋሩ። ሰሊሆም Youth Ministries፣ ስለ ፍቅር ስንል።
ይህን ፕሮግራም ያዘጋጀንበት ዓላማ ጠቅላይ ሚኒስቴራችን ባለፈው ማዕድ ማጋራት ብለው በጀመሩት ነገር እኛም እንደ ሙዚቀኛ፣ እንደ ቤተክርስቲያን ሙዚቀኛ ከኛ የሚጠበቀው ምንድን ነው ብለን ይህንን organize ለምን አናረግም? የምናውቃቸውን ሰዎች የራሳችንንም ይዘን መተን የምናውቃቸውንም ሰዎች ብናካፍል።
ውድ ተመልካቾቻችን እንደምን አላችሁ? ይህ ሰሊሆም Youth Ministry ነው። እንግዲህ የተለያዩ መረጃዎችን ወደ እናንተ ይዘን ቀርብበት የመረጃ ማዕዳችንን ወደ እናንተ እናደርሳለን። ይህንንም አስመልክቶ በጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቅራቢነት እየተደረገ ያለው ማዕድን ለሌሎች የማጋራት ፕሮግራም ዛሬም እዚህ በተገኘውበት ቦታ እየተደረገ ይገኛል። እንግዲህ ብዙ ግለሰቦች እንዲሁም ተቋማት በዚህ ላይ ተሳትፎ እያደረጉ እንደሆነ የሚታወቅ ነው። እንዲሁም ደግሞ በወንጌላውያን አማኞች ቤተክርስቲያን ይህንን ጥሪ አስመልክቶ በጣም ብዙ ሰዎች የራሳቸውን አስተዋጽኦ ሲያደርጉ እንደነበረ ይታወቃል። በክረምት መርሃ ግብር በተለያዩ ድርጊቶች በጠቅላይ ሚኒስትር ዶክተር አብይ አህመድ እና በምክትል ከንቲባው ኢንጂነር ታከለ ኡማ አነሳሽነት በይፋ እንደተጀመረ ይታወሳል። ይህንን አስመልክቶ በጣም ብዙ ሰዎች ይህንን ተሳትፎ እያደረጉ ይገኛሉ። ዛሬ በዚህ በቦሌ ድልድይ ስር ሶልማክ ማስታወቂያና Events ከኢትዮጵያ ወንጌላውያን አማኞች ቤተክርስቲያን ሙዚቀኞች ጋር በመተባበር እዚህ ማዕድን የማጋራት ፕሮግራም አዘጋጅቷል። እዚህ ተገኝቼ እኔም ያለውን ነገር ላካፍላችሁ ወድጃለሁ። አብራችሁን ቆዩ። ይህ ሰሎም Youth Ministry ነው።
ሙዚቀኛ ደስታውን እባላለሁ። የዚህ ፕሮግራም አስተባባሪ ነኝ።
እሺ፣ ስለ ወቅታዊ ሁኔታውን ስላለንበት ሁኔታና እንዲሁም ደግሞ ማዕድን ስለማጋራት ፕሮግራም ማለት የምትፈልገው ነገር ካለ?
ያው አሁን እንደምናውቀው አገራችንም መላው ዓለም አንድ አስጨናቂ ወረርሽኝ ላይ ነው ያለነው፣ ኮቪድ-19 ላይ፣ እና እኛ የቤተ ክርስቲያን ሙዚቀኞች ከሶልማክ ጋር በመተባበር ለተቸገሩ ሰዎች እንደምታዩት አንዳንድ ነገሮችን እያሰባሰብን ነው። ማካሮኒ፣ ፓስታ፣ ዱቄት፣ ሩዝ፣ ዘይት እና የንጽህና መጠበቂያዎችን እየሰበሰብን ነው። ከዛ በኋላ በሚቀጥሉ ቀናቶች ከመንግስት አካላት ጋር አንድ ላይ በመሆን የምናድልበት ቀን ይኖራል። እንግዲህ ይሄ ነው ያለው ነገር።
እሺ፣ እዚህ በመገኘት የተሰማህን ስሜት ብትገልጽልን።
By the way ይሄ በጣም ማንም ሰው ሰውን ሲረዳ የሚሰማው ስሜት ትልቅ ነው እና በዚህ ሰዓት በጣም ነው ደስ ያለኝ። ትልቅ ነገር ነው። ምክንያቱም ከራስሽ አልፈሽ ሌላውን ሰው መርዳት ማለት ትልቅነት ነው እና በጣም ነው ደስ ያለኝ። ገና ብዙ ደግሞ ብዙ እንድሰራ አሁን በማየው ነገር ብዙ ነገር እንድሰራ እንዳስበውኛለሁ።
እሺ፣ አሁን ስላለ ሁኔታና ስለ ሌሎች ነገሮች ለወጣቶች ማስተላለፍ የምትፈልገው መልእክት ካለ እሱ።
እሺ፣ እንግዲህ እንዳልኩሽ ነው፣ ሁሉም ሰው ያለውን ነገር share ካረገ፣ ያለውን ሳይሆን ማለት የተረፈው ሰው አይደለም፣ ካለን ነገር share ማድረግ ከቻለን፣ አንድ ሰው አንድን ሰው መመገብ ከቻለ ችግራችንን ማለፍ እንችላለን። ይሄ ጊዜ ያልፋል ማለት ይሄ ኮቪድ-19 ኮሮና ማለፉ አይቀርም። ስለዚህ ያለንን ነገር share በማድረግ አሁን እንግዲህ ፕሮግራማችን ዛሬም ነገም ነው፣ ቅዳሜም እሁድም ነው የሚቀጥል ፕሮግራም ነውና ሁሉም ሰው ከኛ ጋር መስራት የሚፈልግ ሰው እየመጣ አብሮን ከኛ ጋር መስጠት የሚፈልግ ሰው ከኛ ጋር አብሮ እንዲሰራ፣ መምጣት የማይችል ሰው ደግሞ አጠገቡ ያለውን ሰው መርዳት ከቻለ፣ እኔ ጎረቤቴን መርዳት ከቻልኩኝ፣ ማብላት ከቻልኩኝ፣ ሁሉም ሰው እንደዛ ካረገ ይሄ ጊዜ ማለፉ አይቀርም። ችግርን አብረን ተባብረን እናልፈዋለን። ስለዚህ ሁሉም እንዲተባበር፣ ሁሉም እንዲረዳ፣ ሁሉም እንዲያካፍል ይሄ ነው መልእክቴ።
እሺ፣ ተባረክ። በጣም እናመሰግናለን።
እኔም አመሰግናለሁ።
በማጋራት ፕሮግራም ላይ ካገኘኋቸው ቅዱሳን መካከል አንድ እህት ካጠገቤ ያለች፣ ከእሷ ጋር አብረን እንቆያለን። እሺ፣ በመጀመሪያ ራስሽን ብታስተዋውቂ።
ፍቅር እባላለሁ።
እሺ ፍቅር፣ ስለዚህ ማዕድን ስለማጋራት ፕሮግራምና አሁን ስላለንበት ወቅታዊ ጉዳይ ማለት የምትፈልጊው ነገር ካለ?
Okay, to be honest በጣም ደስ ብሎኛል። እዚህ ሙዚቃ ላይ የሚሳተፉት ልጆች በአብዛኛው በ church አብረን የምናገለግል የነበሩ ልጆች ናቸው። ከነሱ side ደግሞ ይሄ initiative መምጣቱ በጣም ደስ ብሎኛል እና this is ክርስቲያኖች የምንገለጥበት አንደኛው መድረክ ወይም አንደኛው way ይሄ ነው። ማለት ሰዎች ሲቸገሩ መርዳት አለብን። መርዳት ማለት ብዙ ገንዘብ ስላለሽ ብዙ millions ብር እንትን ማለት አይደለም። It's ልብ ነው የሚጠይቀው፣ መልካም ቀና ልብ። ስለዚህ ለተቸገሩት ክርስቲያን ለሆነ ላልሆነ፣ ለሚያምን ለማያምን ሁሉ ለመስጠት ማሰባችንና በዚህ ደግሞ contribute በማድረጌ በጣም ደስ ብሎኛል። ይህንንም ፕሮግራም ያዘጋጁትን በጣም እግዚአብሔር ባርካቸው፣ ደስ ብሎኛል።
እሺ፣ ይህንን አስመልክቶ ለወጣቱ ማስተላለፍ የምትፈልጊው መልእክት ካለ፣ በተለይ አሁን ባለንበት ወቅት በጣም ብዙ ሰዎች ችግር ላይ፣ በጣም እጦት ላይ ያሉ ብዙ ግለሰቦች አሉና ወጣቱ ምን ማድረግ አለበት ብለሽ ታስቢያለሽ?
እንደ ወጣት አሁን ያለንበት ጊዜ በጣም critical የሆነ ጊዜ ነው። Not only ለወጣት ብቻ ሳይሆን በሁሉም እድሜ ክልል ላለ ሰው critical የምንለው ሰዓት ላይ ነው ያለነው ማለት ነው። ስለዚህ በተቻለ መጠን ራሳችንን መጠበቅ አለብን። WHO፣ Ministry of Health የሚሰጡትን የጤና መጠንቀቂያ መንገዶች እሱን apply ማድረግ አለብን። ከሁሉ በላይ ደግሞ መጸለይ አለብን። እግዚአብሔር ይህንን ነገር በቃ እንዲል በጣም ከልባችን ሆነን መጸለይ አለብን። ወደ እግዚአብሔር ፊታችንን መመለስ አለብን። ስለዚህ ይሄ ነው የሚሰማኝ እና ወጣቱ ነገ ትልቅ future አለን ማለት ሀገራችንም ትልቅ future ያላት ሀገር ናት። ስለዚህ ያንን future accomplish ለማድረግ በዛ በሀገራችን እድገት ላይ ደግሞ ተሳታፊዎች እንድንሆን ዛሬ ላይ ጤናችንን መጠበቅ አለብን። We have to በቃ መጠንቀቅ አለብን። ስለዚህ ይህንን ነገር ነው ማስተላለፍ የምፈልገው።
እሺ፣ በመጨረሻም የተሰማሽን ስሜት፣ እዚህ በመገኘትሽ ያለውን ስሜት የተሰማሽን ብትገልጭልን።
እንዳልኩሽ በጣም ደስተኛ ነኝ የአቅሜን በማድረጌ። ሌሎችም ይሄንን ደግሞ ሀሳብ initiative ን ወስደው በአብዛኛው they are youngs, so ይሄንን ነገር ደግሞ initiative ን ወስደው ፕሮግራም አዘጋጅተው ሰው የቻለውን ያህል የአቅሙን ያህል እንዲያደርግ መድረኮችን ስላመቻቹ እግዚአብሔር ይባርካቸው። እናንተን all staff እግዚአብሔር ይባርካቸው።
እናመሰግናለን። ተባረኪ።
ዮናታን ሰለሞን እባላለሁ። Keyboardist ነኝ፣ የ church keyboardist።
እሺ፣ እዚህ በመገኘት የተሰማን ስሜትና ስለ ማዕድ ማጋራት ፕሮግራም ማለት የምትፈልገው ነገር ካለ እንዲሁም ደግሞ የተሰማን ስሜት ብትገልጽልን።
ከማዕድ ማጋራት አዘጋጆች መካከል አንዱ ነኝ። ያው አሁን በብዙ ሰዎች እንደምታዩት ብዙ ማዕድ ማጋራት ላይ ነን። ብዙ እቃዎች፣ material ኦች እየመጡ ነው። እንደገና ደግሞ እዚህም እንደምታዩት ሙዚቃ እየተጫወትን ነው። ርቀታችንን ጠብቀን ብዙ ሙዚቃ እየተጫወትን ያለ ነው። በጣም ደስታ፣ በጣም አስገራሚ ታሪካዊ ስራ ነው የሰራ ነው ማለት ይቻላል። ለመጀመሪያ ጊዜ ነው በሙዚቀኞች የተዘጋጀው እንደዚህ አይነት ፕሮግራም። ወደፊትም ይቀጥላል። በጣም ብዙ የታሰቡ ፕሮጀክቶች አሉ። ይሄን ለማከናወን እኛ ዝግጁ ሆነናል። አሁን በጣም ሙዚቃ አለ፣ የምግብ ማጋራት አለ፣ እንደገና ደግሞ የተለያዩ ሀሳቦች አሉ። በተከታታይ ለእናንተ እናሳውቃችኋለን ማለት ነው። በጣም ደስታ ተሰምቶኛል። በጣም ክብር ነው ይሄንን ማየታችን። በዘመን የመጀመሪያው ነው፣ ሆኖ አያውቅም። በእንደዚህ በሙዚቀኞች የተዘጋጀ ፕሮግራም ለመጀመሪያ ጊዜ እና በጣም ደስ ይላል።
እሺ፣ በጣም የሚደነቅ ተግባር ነው። ለወጣቶች ማለት የምትፈልገው ነገር ካለ፣ በተለይ ከዚህ ከኮቪድ-19 ጋር በተገናኘ ወጣቶች ምን ማድረግ አለባቸው ብለህ ታስባለህ? ማስተላለፍ የምትፈልገው መልእክት ካለ?
ወጣቶች እንደዚህ አይነት ነገር እርዳታ ምናምን እንደዚህ ለሰው በመርዳት፣ ሰውን በማገዝ፣ ጠቅላይ ሚኒስትራችንን ማዕድ ማጋራት ብለው እንደጀመሩ የእሳቸውን አርአያ በመከተል እኛ ያው ጥሩ ከኛ ብዙ ነገር ይጠበቃል ከወጣት መርዳት፣ መደገፍ ምናምን የሚባል ነገር እና ሁሉም እንዲደገፍ ሁሉም እንዲረዳ ጥሪ ያቀርባሉ። እግዚአብሔር ይባርካችሁ። አመሰግናለሁ። በጣም thank you።
እንደ ክርስቲያን እንግዲህ የሚጠበቅ ማለት መደረግ ያለበት ነገር ነውና ቤተክርስቲያን በዚህ ጉዳይ ላይ እንዲሁም ደግሞ ክርስቲያኖች ምን ማድረግ አለባቸው ብለህ ታስባለህ? መልእክት ብታስተላልፍ።
ቤተክርስቲያን ያው እንደዚህ ለሙዚቀኞች እንደዚህ ድጋፍ ብታደርግ በተለያየ አቅጣጫ በገንዘብ ሊሆን ይችላል፣ በጸሎት ሊሆን ይችላል፣ ድጋፍ ብታደርግ የባስ ከዚህ በላይ መስራት ይቻላል ብዬ ነው ማምነው። ሙዚቀኞች እንደዚህ ተነስተናል። እንግዲህ የተለያየ ደግሞ የአገልግሎት ዘርፍ ያላቸው ሰዎች እንደዚህ ተነስተው እንዲሰሩ ለቤተ ክርስቲያን አደራ እላለሁ።
እሺ፣ ተባረክ። በጣም እናመሰግናለን።
አመሰግናለሁ። ተባረኩ።
እኔ አማ መኮንን እባላለሁ፣ ሙዚቀኛ ነኝ እና ይህን ፕሮግራም ከሚያስተባብሩትም አንዱ ነኝ። ይህን ፕሮግራም ያዘጋጀንበት ዓላማ ጠቅላይ ሚኒስቴራችን ባለፈው ማዕድ ማጋራት ብለው በጀመሩት ነገር እኛም እንደ ሙዚቀኛ፣ እንደ ቤተክርስቲያን ሙዚቀኛ ከኛ የሚጠበቀው ምንድን ነው ብለን ይህንን organize ለምን አናደርግም? የምናውቃቸውን ሰዎች የራሳችንን ይዘን መተን የምናውቃቸውንም ሰዎች ብናካፍል እንዲያካፍሉም ብንጠራ ብለን ሁላችንም በፌስቡካችንም በምንችለው ነገር ባለን ነገር ሁሉ አድርገን ይህንን አድርገናል። አሁን ቆንጆ እየሆነ ነው። ያው ተጀምሯል፣ እንደምታዩት ቆንጆ እየሆነ ነው። እግዚአብሔር እየረዳን ነው።
እሺ፣ አሁን ስላለንበት ወቅት ማለት የምትፈልገው ማስተላለፍ የምትፈልገው መልእክት ካለ?
አሁን ያለንበት ወቅት እንግዲህ እንደምታዩት ኮቪድ-19 በዚህ በሽታ ምክንያት ብዙ ችግር እየተፈጠረ ነው። ብዙ ሰዎች ስራ አቁመዋል። ለዛም ነው ይሄንን ማዘጋጀት ያስፈለገው። ሰው በፊት ገቢም የነበረው ሰው አሁን ገቢ አይኖረውም በዚህ ነገር ምክንያት። ስለዚህ ሰዎች የሚረዳዱበት ነገር ቢሆን ብዬ አስባለሁ። አጠገባችን ያለውን ሰው እዚህም መጥቶ ያልረዳ ሰውም ቢሆን አጠገቡ ያለውን ሰው ጎረቤቱን ቢያስብ፣ አጠገቡ ያለውን ጓደኛውን ቢያስብ እየተጋገዝን የምናልፍበት ጊዜ ነው ብዬ ነው የማስበው።
እሺ፣ እዚህ በመገኘት የተሰማህን ስሜት ብትገልጽልን።
ያው እንደምታየው ደስ ይላል። እኛ ከሰሞኑንም ጀምሮ ይህን organize ይህን ቦታ በማስፈቀድ በምናምን እዚህ አካባቢ ነበርን። እዚህም ላይ ያለው ድባብ ደስ ይላል። ሰዎች እየመጡ እየሰጡ ነው። ይሄ በጣም ደስ ብሎናል። ምክንያቱም የእኛም ዓላማ ይሄ ስለነበረ ደስ ብሎናል። እግዚአብሔር ይመስገን።
እሺ፣ በመጨረሻም እንደ ቤተ ክርስቲያን ቅዱሳን ምን ማድረግ አለባቸው? በዚህ ወቅት ምን አይነት ተግባራትን ቢያደርጉ መልካም ነው ብለህ ታስባለህ?
አዎ፣ ቤተ ክርስቲያን እንግዲህ አሁን በስሮቻቸው ቤተክርስቲያን ስር ብዙ ሰዎች አሉ፣ ወጣቶች አሉ፣ የሚሰሩ አሉ፣ የሚያገለግሉ አሉ። እነሱም ቤተክርስቲያን በምትችለው ጊዜ በዚህ ጊዜ ተጋግዘን ካላለፍ ነው ማን እንደሚሻገር ማን እንደማይሻገርም ስለማናቅ በዚህ ጊዜ ብንረዳዳ፣ ቤተክርስቲያንም እስሮቿ ያሉትን ሰዎች ብትረዳ፣ ምንም ከቤተክርስቲያን ብቻ ደሞዝ እየወሰዱ የሚኖሩ ሰዎች አሁን ቤተክርስቲያን ደሞዝ የቆመባቸው ሰዎች አሉ። እነሱ ሰዎች አሁን ብንረዳቸው ቤተክርስቲያንም ሌላም ሰዎችን እኛም እንኳን ሙዚቀኛ ሆነን እያስተባበረን ይህን ሰርተናል። ስለዚህ ቤተክርስቲያን ደግሞ more ማስተባበር ትችላለች። ምዕመኖቿን ምንም አድርጋ እዛው ከስሯም ያሉትን ቤተክርስቲያን ውስጥም የተቸገሩትን አገልጋዮችንም ብትረዳ ቤተክርስቲያን ይህንን ደግሞ ብታስተባብር ከኛም የተሻለ ስራ ትሰራለች ብዬ አስባለሁ።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። መልካም ቀን ይሁን።
አልሰማሁም።
አመሰግናለሁ።
Thank you so much። እኔም አመሰግናለሁ።
እስክንድር ታምሩ እባላለሁ። ሙዚቀኛና ተዋናይ ነኝ።
እሺ፣ እስኪ ዛሬ እንግዲህ ማዕድን የማጋራት ፕሮግራም ላይ ነው የተገናኘ ነው። ስለ ማዕድ ማጋራት ፕሮግራም እንዲሁም ደግሞ ስላለው ወቅታዊ ሁኔታ ማለት የምትፈልገው ነገር ካለ?
ያው አሁን በጣም አስቸጋሪ ጊዜ እንደሆነ ሁላችንም እናውቃለን። እኛም እንደ ሙዚቀኞች እንደ አንድ ኢትዮጵያዊ ዜጋ የበኩላችንን አስተዋጽኦ ማድረግ እንዳለብን አምነን ይህንን ዝግጅት ያዘጋጀ ነው። እንግዲህ እንደምታዩት ነው፣ ሁሉም ነገር ጥሩ እየሆነልን ነው። አብዛኛው ሕዝብ ጥሪያችንን ተቀብሎ በደስታ ያለውን እያካፈለን ነው የሚገኘው እና ያው እንደምታዩት በጣም ደስ የሚል ፕሮግራም ነው ያለው። ይህን ይመስላል።
እሺ፣ እዚህ በመገኘት የተሰማህን ስሜት ብትገልጽልን።
በጣም ነው ደስ ያለኝ። በጣም ደስ ብሎኛል።
እሺ፣ ለወጣቱ እንግዲህ አሁን የኮቪድ-19 ወቅት ነው። በጣም ብዙ ሰዎች የተቸገሩበት ጊዜ ነው። ወጣቶች ምን ማድረግ አለባቸው ብለህ ታስባለህ?
ያው እንግዲህ አሁን እዚህ ጋር የምታያቸው አብዛኞቹ ሙዚቀኞች እኔንም ጨምሮ ያን ያህል ተርፎን ምናምን አይደለም ለማካፈል የመጣ ነው፣ ካለችን ላይ ነው እና ሁሉም ሰው በያለበት ቦታ ያለችውን ነገር ማካፈል ቢችል ቢያንስ የተወሰነች ነገር ማቅለል እንችላለን። አሁን ያለውን ችግር በተወሰነ መልኩ መቀነስ እንችላለን ብዬ አስባለሁ።
እሺ፣ በመጨረሻም እንደ ቤተ ክርስቲያን እንደ አንድ ግለሰብ እንደ ክርስቲያን ምን ማድረግ አለብን? ከጊዜው ጋር በተያያዘ ምን መደረግ አለበት ብለህ ታስባለህ?
አሁን እንዳልኩሽ ነው፣ ያው ቤተክርስቲያን መሆኑ ብቻ ሳይሆን ሰው ስለሆንን ሰው ሲቸገር አይተን ዝም ማለት የለብንም እና ሁላችንም በምንችለው የግዴታ ትልቅ መሆን የለበትም፣ ግን በምንችለው አቅም የምንችለውን ነገር ለሰው ብንረዳ የሆነ ሸክም እናቀላለን ብዬ አስባለሁ።
እሺ ሙዚቀኛ እስኪ በጣም እጅግ አድርጌ አመሰግናለሁ። መልካም ቆይታ ይሆንልን። ውድ ተመልካቾቻችን በዛሬው የመረጃ ማዕድ ፕሮግራማችን ላይ ያደረስናችሁ መረጃ ይህንን ይመስል ነበር። ሌሎች አዳዲስ መረጃዎችን እንዲሁም ልዩ ልዩ ፕሮግራሞቻችንን ማግኘት የምትፈልጉ ከሆነ በዩቲዩብ ቻናላችን subscribe ልታደርጉን ትችላላችሁ። በዛ መመልከት ትችላላችሁ። ይህ ሰላም Youth Ministry ነው። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ለፍቅር ስንል ተባረኩ።
ይህ የሰሊሆም Youth Ministries የዩቲዩብ ቻናል ነው። በዚህ የዩቲዩብ ቻናላችን ላይ መጽሐፍ ቅዱሳዊ ትምህርቶች፣ በተለያዩ ርዕሰ ጉዳዮች ላይ ቃለ መጠይቆች፣ የመጽሐፍ ቅዱስ ጥናቶች፣ አስተማሪና አዝናኝ የሆኑ መረጃዎች፣ አጫጭር ጭውውቶች፣ ዝማሬዎችና ሌሎችም ውብ የሆኑና ደስ የምትሰኙበትን ነገር ሁሉ ያገኙበታል። ዓላማው ብዙና ሰፊ የሆነውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰባችን ይሁኑ። ለወዳጆም ያጋሩ። ሰሊሆም Youth Ministries፣ ስለ ፍቅር ስንል።